بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ኢንሻአላህ የዛሬው ደርሳችን የሚሆነው እስከ ዛሬ የተማርነው እናጠቃልና ወደ አዲስ ደርስ ነው የምንሄደው። እሱም አልመድ አልሙዱድ ነው የምንመለከተው፣ ስለ አጠቃላይ ስለ መሳቢያዎች ማለት ነው። ካሁን በፊት በተናጠል ያየናቸው የተለያዩ ህግጋቶች አሉ። ምሳሌ እንደ አሕካም ኑን ሳኪና ወተንዊን፣ ሚም ሳኪና፣ እንደዚሁም ደግሞ አላማት አሰዋኪን፣ ከዛ በመቀጠል ደግሞ አሕካም አልሙተማቲላን፣ አልሙተጃኒሳን፣ አልሙተቃሪባን እና አልሙተባዒዳን እነዚህን አይተናል። ያው እነዚህ እንደ አንድ ክፍል ነው የሚታዩት። ፈተና እንወስዳለን ኢንሻአላህ በሚቀጥለው ማለት ነው። ስለዚህ እነዚህን ያው ትኩረት አድርጓቸው። በብዛት ደግሞ ቁርአን ውስጥ የሚገኙ ናቸው። እነዚህ በተለይ ኑን ሳኪና ወተንዊን፣ ሚም ሳኪና፣ እንደዚሁም ደግሞ ከላማት ሰዋኪን ውስጥ ላመት ታሪፍ በበርካታ ቦታ የሚገኙ ናቸው በቁርአን ውስጥ ማለት ነው። እንደ አጠቃላይ ለመለየት ያስችለን ዘንድ ደግሞ ተመሳሳይ ፊደላቶች ጥምረት ሲፈጥሩ ያላቸው አነባበብ፣ እንደዚሁም ደግሞ ሙተጃኒሳን፣ አልሙተቃሪባን፣ አልሙተባዒዳን እነዚህን ኢንሻአላህ ያው ተርኪዝ ማድረግ አለባችሁ። ምናልባት እንከልሰው ካላችሁ እሱን እናየዋለን ማለት ነው። ካልሆነ ስለ አልሙዱድ ነው የምንቀጥለው ማለት ነው። የመድ አይነቶችን በተመለከተ እንከልሳቸው። ጠይብ፣ ኑን ሳኪና ወተንዊን ያው እኔ እዛ ቦታ ላይ አልጠውልም። በተለይ ምሳሌዎች ከመጽሐፎቻችሁ ላይ አሉ፣ እነሱን እያያችሁ ትሄዳላችሁ ማለት ነው። ኑን ሳኪና እና ተንዊን፣ ኑን ሳኪና እና ተንዊን፣ ኑን ሳኪና ያው የምታውቁት ነው። ኑን ሳኪና እና ተንዊን አራት አይነት አቀራር ነው ያላቸው። አራት አይነት አቀራር ወይም ደግሞ አራት አቀራር ነው ያለው። አንደኛው አቀራር ኢዝሃር ነው። ሁላችሁም የምታውቁት የመጀመሪያው አቀራር ምንድን ነው? ኢዝሃር፣ ኢዝሃር። ሁለተኛው ኢድጋም፣ ሁለተኛው ኢድጋም፣ ሶስተኛ ኢቅላብ፣ ሶስተኛው ኢቅላብ፣ አራተኛ ኢኽፋ። እነዚህ አራቱ የኑን ሳኪና እና የተንዊን አቀራር ናቸው። አንደኛው የኑን ሳኪና እና የተንዊን አቀራር። ኑን ሳኪና ወተንዊን ሁላችሁም ታውቁታላችሁ አይደል? ኑን ሳኪና ማለት ምን ማለት ነው? ሐረካ የሌላት ኑን ማለት ነው። ፈትሐ፣ ከስራ፣ ዶማ ያልሆነች ኑን ኑን ሳኪና ትባላለች። ያኔ ሳኪን የሆነች ማለት ነው፣ የማትንቀሳቀስ የማትሐረክ የሆነች። ይሄኛው ደግሞ ተንዊን የሚባለው ደግሞ በስም መጨረሻ ላይ የሚገኝ ተጨማሪ የሆነ ኑን ሱኩን ማለት ነው። እንደ በቀላሉ ደግሞ ለማወቅ ያስችለን ዘንድ በሁለት ፈትሐ፣ በሁለት ከስራ፣ በሁለት ዶማ መደራረብ ምክንያት የምትፈጠር የሆነች ኑን ሱኩን ማለት ነው። ያኔ ሁለቱም ምንድናቸው? ይህም ኑን ሳኪና ነው፣ ይህም ኑን ሳኪና ነው። ሁለቱም ሱኩን የሆኑ ኑን ናቸው። ይሄኛው ኑን ሱኩን ሐረካ የለውም፣ normally original ኡ ኑን ነው። ይሄኛው በተንዊን የምናገኘው ግን በውክልና ነው። ይህንን ኑን ሳኪና በውክልና እናገኘዋለን ማለት ነው። ስለዚህ ኑን ሳኪና እና ተንዊን እነዚህ ናቸው። ኑን ሳኪና እና ተንዊን ከአረበኛ የ28ቱ ፊደላቶች ጋር በሚገናኙ ጊዜ፣ ተጣምሮ በምናገኝባቸው ጊዜ አራት የሆነ አቀራር ነው ያላቸው። አንደኛው አቀራር የመጀመሪያው ግልጽ ተደርጎ መቀራት ነው። ኢዝሃር እንለዋለን። ኢዝሃር ማለት ምን ማለት ነው? ግልጽ ማለት ነው። ስለዚህ የመጀመሪያው አቀራር ኑን ሳኪናንም ሆነ ተንዊንን በግልጽ ማንበብ ይኖርብናል። ያኔ ግልጽ ሲባል እንዴት ነው? ኑን ሳኪናውንም ን ብለን ማንበብ አለብን፣ ተንዊኑንም ልክ እንደዚሁ ማለት ነው። ጠይብ፣ ሰበቡ ምንድን ነው ለሚለው ሰበቡ ከኑን ሳኪናና ከተንዊን በመቀጠል ምን መምጣት ነው? ስድስቱ የኢዝሃር ፊደላቶች መምጣት ነው። አንደኛው ሐምዛ፣ ሁለተኛው ሀ፣ አይን፣ አይን፣ ኻ፣ አይን፣ ሐ፣ ገይንና ኻ። እነዚህ ስድስት ፊደላቶች ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናና ተንዊን ምን ተደርገው ይቀራሉ? ን ተብለው ይቀራሉ ማለት ነው። ን የአማርኛችን ን ብለን ማለት ነው። ምሳሌ እዚህ ላይ ሚን ኸውፍ ስንል አሁን ለምሳሌ ሚን ኑን ሳኪና እናገኛለን። ኸውፍ ስንል ኻ እናገኛለን። በግልጽ አድርገን ሚን ኸውፍ እያልን እንቀራለን። ብዙዎቻችን ሚን ኸውፍ፣ ሚን ኸውፍ ሳይሆን ሚን ኸውፍ፣ ሚን ኸውፍ ልክ በዚህ መልኩ ግልጽ አድርገን ነው የምንቀራው። መን አመነ።
ሚንሃድ እነዚህ የመሳሰሉ ምሳሌዎች መጽሐፎቻችሁ ላይ ያሉ። ከኑን ሳኪና እንዲሁም ከተንዊን በመቀጠል እነዚህ ስድስት ፊደላቶች በሚመጡበት ጊዜ ኑን ሳኪናንና ተንዊንን በግልጽ ን ብለን መቅራት ይኖርብናል። በግልጽ ን ብለን መቅራት ይኖርብናል። ሁለተኛው አቀራር ስለዚህ ተፋሲል ያው ካሁን በፊት ያያችሁት ነው፣ ለማመላከት ያክል ነው። ሁለተኛው አቀራሩ የኑን ሳኪና እና የተንዊን ኢድጋም ነው። ኢድጋም ማለት ነው መጨፍለቅ ወይንም ማስገባት ማለት ነው። እነማን ፊደላቶች ጋር ሲገናኝ ነው ኢድጋም የሚሆነው? ስድስት የአረበኛ ፊደላቶች ጋር ሲገናኙ እነሱ ማን ናቸው? የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋውና ኑን። እነዚህ ስድስት ፊደላቶች ጋር ኑን ሳኪናና ተንዊን ተጣምሮ በሚመጡበት ጊዜ ኑን ሳኪናና ተንዊንን ወደ እነዚህ ስድስት ፊደላቶች ጨፍልቀን ነው የምንቀራው። ሽፉ እዚህ ላይ የመጀመሪያው ምንድን ነበር? ግልጽ አድርገን ነበር የምንቀራው ን ብለን። ሁለተኛው ግን የግልጽ ተቃራኒ ነው። ወደ እነዚህ ፊደላቶች አስገብተን ወይንም ጨፍልቀን ነው የምናነበው። ያጨፈላለቁ አይነት ሁለት አይነት አጨፈላለቅ ነው ያለው የማስገባቱ ኢድጋም የማድረጉ ሂደት አንደኛው በጉና ሲሆን በዜማ ሲሆን፣ ሁለተኛው ያለ ዜማ ነው። በጉና ኢድጋም የምናደርገው እነማን ሲመጡ ነው? የንሙ ወይም ዩሚን የሚሉት የንሙ፣ ያ፣ ሚም፣ የንሙ፣ ኑንና ዋው እነዚህ ፊደላቶች የንሙ እነዚህ ፊደላቶች ጋር በሚመጡበት ጊዜ ምን ይሆናል ማለት ነው? ኢድጋሙ ቢጉና ነው የሚሆነው፣ በዜማ ነው። ላምና ራ ሁለቱ ፊደላቶች ጋር ደግሞ ያለ ዜማ ነው ኢድጋም የምናደርገው። እዚህ ላይ ያው ሸርጥ አለው ኢድጋም ለማድረግ ኑን ሳኪናና የኢድጋምን ፊደል በሁለት ቃላት ተለያይተው መምጣት ይኖርባቸዋል። በአንድ ቃል ላይ ተጣምረው ከመጡ ምንድነው የሚሆነው? ኢዝሃር አልሙጥለቅ ነው የሚሆነው። ልክ ምሳሌ እንደ አዱንያ፣ ሲንዋን፣ ቂንዋን እና ቡንያን እንደሚሉት ማለት ነው። እነዚህ አራት ቃላቶች ውጭ ያሉት ሁሉም በሁለት ቃል ተመሳስለው የሚመጡ ናቸው። ኢድጋማቸውም ኢድጋም ነው የሚሆነው ማለት ነው። ሌላው ሶስተኛው የኑን ሳኪናና የተንዊን አቀራር የሆነው ኢቅላብ ነው። ኢቅላብ ማለት ምን ማለት ነው? ኢቅላብ መገልበጥ ማለት ነው። መገልበጥ ማለት ነው። ወይም ደግሞ አንዱ ፊደል ሌላኛው የሌላ ፊደል ቦታ ላይ ማስገባት ማለት ነው፣ ማድረግ ማለት ነው። ኢቅላብ ማለት ያው ተሕዊል ማዞር፣ ፊቱን ማዞር እንደማለት ነው የሚጠቀሙበት፣ ወይም መገልበጥ የሚለውን አማርኛ ይይዝልናል። ኑን ሳኪናና ተንዊን የሚገለበጡበት ሁኔታ አላቸው። መቼ ነው የሚገለበጡት? ከነሱ በመቀጠል ባ በሚመጣበት ጊዜ ነው። ሐርፍ ባ ሲመጣ ኑን ሳኪናና ተንዊን ተገልብጠው ይነበባሉ። ወዴት ነው የሚገለበጡት? ከኑን ሳኪና እንዲሁም ከተንዊን በመቀጠል ባ ፊደል በሚመጣበት ጊዜ ምን እናደርጋለን? ከኑን ሳኪናና ተንዊንን ከባ በፊት ወደ ሚም እንቀይራለን። ከባ በፊት ወደ ሚም እንቀይራለን። ሰበቡ ማን ነው? ሚም ነው፣ ባ ነው። ወላኪን የሚቀየረው የሚገለበጠው ወደ የት ነው? ወደ ሚም ነው የሚገለበጠው ማለት ነው። ስለዚህ ሶስተኛው አቀራር ምንድን ነው? መገልበጥ ነው። የሚገለበጠውም ኑን ሳኪናና ተንዊን ወደ ሚም ነው። ማን ከመጣ? ከኑን ሳኪና ከተንዊን ባ ሲመጣ ማለት ነው። ይህ ሶስተኛው አቀራሩ ሲሆን አራተኛው አቀራሩ አልኢኽፋ ነው። አልኢኽፋ፣ ኢኽፋ ማለት ምን ማለት ነው? መሸሸግ ማለት ነው። እነዚህ ኑን ሳኪናና ተንዊን ተሸሽገው የሚቀሩበት ሁኔታ አላቸው። ተሸሽገው የሚቀሩበት ሁኔታ አላቸው። እነማን ጋር ሲመጡ? ከነዚህ ከተጠቀሱት ፊደላቶች ውጭ ያሉት ፊደላቶች በሚመጡበት ጊዜ ከኑን ሳኪናና ከተንዊን በኋላ ማለት ነው። ኑን ሳኪናና ተንዊንን ወደ እነዚህ ቀሪ ፊደላቶች ሸሽገን ነው የምንቀራው። ሸሽገን ነው የምንቀራው። እነሱም ያው ቁጥራቸውን እንደምታውቁት ካሁን በፊት 15 ፊደላቶች ናቸው ማለት ነው። 15 ፊደላቶች ናቸው። ከኑን ሳኪናና ከተንዊን በመቀጠል ከነዚህ ከ15 ፊደላቶች ውስጥ አንዱ ከመጣ ኑን ሳኪናና ተንዊንን ወደ እነዚህ ወደ መጣው ፊደል ማለት ነው ሸሽገን ማንበብ ይኖርብናል ማለት ነው። ምሳሌ መንሻአ ስንል መንሻአ ምሳሌ ከኑን ሳኪና በመቀጠል ማን የመጣው? ሽን ነው የመጣው። ስለዚህ ኑን ሳኪናን ወደ ሽን እናደርገን እንቀራለን፣ ሸሽገን እንቀራለን ማለት ነው። ሌላው ፈንሶብ ስንል ለምሳሌ ከኑን ሳኪና በመቀጠል ማን የመጣው? ሷድ ነው የመጣው። ኑን ሳኪናን ወደ ሷድ ሸሽገን እንቀራለን። ወላኪን እዚህ ላይ ስንሸሽግ ወይም ደግሞ ኢኽፋ በምናደርግበት ጊዜ በቀጥታ ኑን ሳኪናና ተንዊንን ወደ ፊደሉ መውጫ ቦታ ወስደን ነው የምንሸሽገው፣ ቀረብ አድርገን ማለት ነው። ምሳሌ አሁን ከነዚህ ፊደላቶች ከ15ቱ ፊደላቶች ውስጥ እነ ሷድ፣ እነ ዷድ፣ እነ ቃፍ፣ እንደዚሁም ደግሞ እነ ጣ፣ ዛ፣ ሌላ ቀሪ ፊደል አለ። ገይንና ኻ የኢዝሃር ፊደላቶች ስለሆኑ አይሆኑም። ምሳሌ እነዚህ ፊደላቶች ጋር ኑን ሳኪናና ተንዊን የሚመጡበት ሁኔታ አለ። የዛኔ ምን አድርገን ነው የምንቀራው? በቀጥታ ወደ እነዚህ መኽረጅ ቀረብ አድርገን ነው የምንሸሽገው። የዛኔ ምን ይሆናል? የነዚህ ፊደላቶች ሙሉ ባህሪያቸው ተጠብቆ ይቀራል ማለት ነው። ምሳሌ አሁን ፈንሶብ ስንል ፈንሶብ ከኑን ሳኪና በመቀጠል ማን የመጣው? ሷድ ነው የመጣው። ፈንሶብ ከምንልና ፈንሶብ ከምንል ማንኛው ነው የሚለየው? ፈንሶብ ስንል በቀጥታ ኑን ሳኪናውን ወደ የት ነው የወሰድነው? ወደ ሷድ መኽረጅ ነው የወሰድነው። ያ በሚሆንበት ሰዓት ሷድ ምን ይሆናል? ሙሉ ባህሪውን እንደጠበቀ እንደተጠበቀ ይነበባል ማለት ነው። ወላኪን ፈንሶብ ካልን ምን ይሆናል? ይጎላል። እንደገና ደግሞ ሌላ ምሽዋር ነው የሚሆነው ማለት ነው። ስለዚህ ፈንሶብ ፈንሶብ ይሄ ሳይሆን ፈንሶብ በቀጥታ ወደ መኽረጁ ጠጋ አድርገን ማለት ነው። ስለዚህ በዚህ መልኩ እንቀራለን። እነዚህ ፊደላቶች አጠቃላይ የእስቲዕላ ፊደላቶች ስለሆኑ ከአሁን በፊት የምታውቋቸው ከሚወፈሩ ፊደላቶች ውስጥ አንዱ ናቸው እነዚህ ፊደላቶች ማለት ነው። ከነዚህ ውጭ ያሉትም ያው ችግር አይኖርም። ወላኪን እነዚህ ፊደላቶች ጋር ስናነብ ኑን ሳኪናውንም ሆነ ተንዊንን ስንሸሽግ ወደ መኽረጃቸው ጠጋ አድርገን መሸሸግ ይኖርብናል ማለት ነው። ስለዚህ ኑን ሳኪናና ተንዊን እነዚህ አራት አቀራር አላቸው ማለት ነው። በእነዚህ በአራቱ አቀራር ኑን ሳኪና መቀራት ይኖርባታል ማለት ነው። ስለዚህ አንደኛው አቀራሯ ኢዝሃር ነው፣ ግልጽ ተደርጋ ትነበባለች። ሁለተኛው ኢድጋም ነው። ሶስተኛው ኢቅላብ ነው። አራተኛው ደግሞ ኢኽፋ ነው ማለት ነው። ግልጽ ነው አይደለ? طيب ወደ ሁለተኛው ስንመጣ የሚም አሳኪና ነው። ሚም ሳኪና ሁለተኛው የሚም ሳኪናን አቀራር ነው። ሚም ሳኪና፣ ሚም አሳኪና ሱኩን ሆና በምትመጣበት ጊዜ፣ ሚም ሳኪና ማለት ሱኩን የሆነች ኑን ወይም ደግሞ ሐረካ ያልሆነች ኑን ማለት ነው። ከሐረካ ነፃ የሆነች ሚም ሳኪና ትባላለች። ልክ እንደ ኑን ሳኪናና ተንዊን ማለት ነው። ሚም ሳኪና ልክ እንደ ኑን ሳኪናና እንደ ተንዊን የራሱ አቀራር አላት። ስንት አቀራር አላት? ሶስት አቀራር ነው። አንደኛው ኢድጋም፣ ሁለተኛው ኢኽፋ፣ ሶስተኛው ኢድጋም። ስለዚህ ማን የለም? ኢቅላብ የለም ማለት ነው። ስለዚህ የኑን ሳኪና የተንዊን አቀራር ግን አራት ነበር ያልነው። አንደኛው ኢዝሃር ነው፣ ኢድጋም፣ ኢቅላብና ኢኽፋ ነበሩ። ወደ ሚም ሳኪና ስንመጣ ግን ሶስት አቀራር ነው ያለው። ማን ይወጣል? ኢቅላብ ይወጣል ማለት ነው። ስለዚህ በአንድ ህግ ይለያሉ። ኢድጋም የሚሆነው አንደኛው ህግ የሚም ሳኪና ማን ነው? ኢድጋም ነው። ሚም ሳኪና ኢድጋም የምትሆነው ማን ጋር ስትመጣ ነው? አሁንም ሚም ሳኪና የተለያዩ አቀራሮች የሚኖሯት የአረበኛ 28ቱ ፊደላቶች ጋር ስትጣመር ነው። ስለዚህ አንደኛው ሚም ሳኪና ከ28ቱ ፊደላቶች ጋር ጥምረት በምትፈጥርበት ጊዜ ያላት አቀራር ኢድጋም ትሆናለች። ማን ሲመጣ ነው ኢድጋም የምትሆነው? ከሚም ሳኪና በመቀጠል ሚም ሲመጣ ነው። ከሚም ሳኪና በመቀጠል ምንጊዜ ሚም ከመጣ ምን ይሆናል? ሚም ሳኪናን ወደ ሚም ኢድጋም አድርገን እናነባለን። ኢድጋም አድርገን እናነባለን። ሁለተኛው አቀራር ማን ነው? ኢኽፋ ነው። ኢኽፋ የሚሆነው ኢኽፋ ማለት ምን ማለት ነው ብለናል? መሸሸግ ነው። ሚም ሳኪናት አንደኛው ህጓ የምትሸሸግ ናት። ማን ጋር ስትመጣ ነው የምትሸሸገው? ሐርፍ ባ ስትመጣ ነው። ከሚም አሳኪና በመቀጠል ሐርፍ ባ በሚመጣበት ጊዜ ሚም ሳኪናን ወደ ባ ምን አድርገን እንቀራለን? ሸሽገን እንቀራለን። ከነዚህ ከሁለቱ ፊደላቶች ውጭ አሉት፣ ማለትም ከሚምና ከባ ፊደላቶች ውጭ አሉት 26ቱ ፊደላቶች ጋራ ተጣምራ በምትመጣበት ጊዜ ሚም ሳኪና ምን ትሆናለች? ኢዝሃር ይሆናል ማለት ነው። ኢዝሃር ይሆናል ማለት ነው። እነማን ፊደላቶች? 26ቱ የአረበኛ ፊደላቶች ጋር ተጣምራ በምትመጣበት ጊዜ። ስለዚህ እዚህም ላይ መያዝ የሚያስፈልገን ማንን ነው? ኢድጋምንና ኢኽፋ ነው ማለት ነው። ኢድጋም ስንት ፊደል ነው ያለው? አንድ ፊደል ነው። ሚም ሳኪና ሚም። ሁለተኛው ሚም ሳኪናና ባ። ሚም ሳኪናና ሚም ምንድነው? ተመሳሳይ ናቸው፣ ሙተማሲላን ናቸው። በዚህ ምክንያት ኢድጋም ሆኗል። ኢኽፋ ሚም ሳኪናና ሚምና ባ ምንድን ናቸው? ሙተቃሪብ ናቸው። አሁንም ሚምና ባ ምንድን ናቸው? ሙተጃኒስ ናቸው ወላ ሙተቃሪብ ናቸው?
ሚም፣ ባ ምንድን ናቸው? ተጃኒስ ናቸው። ስለዚህ ኢኽፋ አድርገን እንቀራለን ማለት ነው። ሌሎቹ እነዚህ ቀሪዎቹ ፊደላቶች ጋራ ያው ኢዝሃር ተደርገው የሚቀሩ ናቸው ማለት ነው። ግልጽ ነው አይደለም? ሚም ሳኪና ላይ። طيب ወደ ላማት ሰዋኪን ስንመጣ ላማት ሰዋኪን ብዙ የምትገኝበት ሁኔታ አላት። ከነሱ ውስጥ ያው ላመል አልን እንመለከታለን ማለት ነው። ላም ሱኩን፣ የላምን ሱኩን ነው እንትን የምንለው። ላም ሱኩን የሁሉም ላም ሱኩን ሱኩን ናቸው። ሚም ሳኪና፣ ተንዊን፣ ኑን ሳኪና እንዲሁም ሚም ሳኪና እና ላም ሰዋኪን ማለት ነው። ላም ሱኩን፣ ኑን ሱኩን እና ሚም ሱኩን ሶስት ፊደላቶች ማለት ነው። እነዚህ ሁለቱም አንድ ናቸው፣ ኑን ሱኩን ናቸው። እዚህ ላይ ሚም ሱኩን ነው፣ እዚህም ላይ ደግሞ ላም ሱኩን ነው። ይቺ ላም ሱኩን ግን የምትመጣበት ሁኔታ ብዙ ነው። አንደኛው በላም ታዕሪፍ ሆና ትመጣለች። አል አሊፍ ጋራ ተጣምራ ትመጣለች፣ በዚህ መልኩ ማለት ነው። አሊፍ ከዛም ላም ማለት ነው። በዚህ መልኩ ትመጣለች መጀመሪያ ላይ፣ ከስም መጀመሪያ ላይ። ሌላው ላም በፊዕል ጊዜ ትመጣለች፣ ላመል ፊዕል ማለት ነው። ሁለተኛው ሶስተኛው እንደገና በላመል አምር ሆና ትመጣለች። እንደዚሁም ላመል ኢስም ሆና ትመጣለች። ላመል ሐርፍ ሆናም ትመጣለች። ያኒ እቺ ላሟ ላመ ታዕሪፍ ሆና እናገኛታለን ለታዕሪፍ የምትመጣበት ጊዜ። ሌላው በፊዕል ጊዜ ድርጊትን በሚገልጽ ቃል ላይ ትመጣለች። እንዲሁም ደግሞ በአምርን ትዕዛዛዊ ግስን በሚገልጽ ቃል ላይ ተጣምራ ትመጣለች። እንደዚሁም ደግሞ ስምን በሚገልጽ ቃል ላይም ተጣምራ ትመጣለች። ፊደልን በሚገልጽ ቃል ላይም እንደዚሁ ተጣምራ ትመጣለች። ስለዚህ ምንድነው አጠቃላይ ላም የምትገኝበት ሁኔታ በርካታ ነው። ከነዚህ ውስጥ ግን በብዙ ቦታ ላይ የምትገኘው ላመ ታዕሪፍ ናት። ላመ ታዕሪፍ ላመል አል ማለት ነው። ሁለት አቀራሮች ነው ያሏት። አንደኛው ኢዝሃር ነው። አንደኛው ኢዝሃር ነው። አንደኛው ኢዝሃር፣ ሁለተኛው ደግሞ ኢድጋም። ሁለተኛው ኢድጋም። ላመል አል ኢዝሃር የምትሆንበት መቼ ነው? ላመል አል ኢዝሃር የምትሆነው ከ28ቱ 14ቱ ፊደላቶች ጋር ስትጣመር ነው። 14ቱ ፊደላቶች ጋር ስትጣመር ነው። 14 አሁንም ላሟ ከ28ቱ የአረበኛ ፊደል ጋር ስትጣመር ነው ያላት አነባበብ የሚሰጠን እነዚህን ሁለቱን። ስለዚህ የመጀመሪያው ኢዝሃር ነው። ኢዝሃር የምትሆነው ላሟ ላመ ታሪፏ ማን ጋር ሲመጣ ነው? 14ቱ የአረበኛ ፊደላቶች ሲመጡ ነው። መጽሐፋችን ላይ እንዳለው እነማን ናቸው? ابغ حجك وخف عقيمه ያሉት እነዚህ 14ቱ ፊደላቶች ሲመጡ ነው ማለት ነው። ስለዚህ ከነዚህ 14 ፊደላቶች ጋር ላመል አል ተጣምራ በምትመጣበት ጊዜ ግልጽ ተደርጋ ትነበባለች ማለት ነው። ምሳሌ አልቀመር፣ አልበለድ እነዚህ የመሳሰሉት ምንድናቸው ማለት ነው? የኢዝሃር ናቸው። በዚህ መልኩ እናያለን። ሌላው ኢድጋም ነው። ሁለተኛው ኢድጋም ነው። ኢድጋም የምትሆነው ደግሞ ከላመል አል በመቀጠል ከነዚህ ከ14ቱ ውጭ ያሉት 14ቱ ፊደላቶች ابغ حجك وخف عقيمه ከሚሉት ፊደላቶች ውጭ ያሉት ፊደላቶች የማን ናቸው? የኢድጋም ናቸው ማለት ነው። በላም ታዕሪፍ ጊዜ ኢዝሃሩ ላመል ቀመርያ ኢዝሃር በመባል ይታወቃል። ኢድጋሙ ደግሞ ላመ ሸምስያ ኢድጋም በመባል ይታወቃል። ከአልቀመርያ የተባለው አል ከሚለው አልቀመር ከሚለው ቃል ላይ ላሟ ኢዝሃር ስለምትሆን ነው። እንደዚሁም ደግሞ አሸምስ ያለው ደግሞ አሸምስ ስንል ሸምስ ላሟ ኢድጋም ተደርጋ ስለምትነበብ በዛ መልኩ ሌሎችም ስለሚወከሉ ነው። አሸምስ ላመ ሸምስያ ኢድጋም ይባላል። ኢድጋሙ ኢዝሃሩ ደግሞ ላመል ቀመርያ ኢዝሃር ይባላል። ቀሪዎቹ ግን እነ ፊዕልም እነ ላመል ፊዕል፣ ላመል አምር፣ ላመል ኢስም፣ ላመል ሐርፍ፣ ላመል ኢስምና ላመል አምር ኢዝሃር ናቸው። ላመል ፊዕልና ላመል ሐርፍ ደግሞ ምንድናቸው? ሁለት ህግ ያላቸው ኢዝሃርና ኢድጋም። ከላሙ በመቀጠል ምንጊዜም ላምና ራ በሚመጡበት ጊዜ ማለት ነው። ከላም በመቀጠል ላሙን ወደ ላምና ወደ ራ ኢድጋም አድርገን እንቀራለን። ሌሎቹ ጋር ተጣምራ በምትመጣበት ጊዜ ግን ኢዝሃር ሆኖ ነው የሚነበበው። ግልጽ ነው አይደለ? ስለዚህ ከነዚህ ከላም ታዕሪፍ ውጭ ሆና የምትመጣው ላም ላመል ፊዕል አው ላመል ኢስም አው ላመል አምር አው ላመል ሐርፍ ማለት ነው። ላመል አምርና ላመል ኢስም ምንድን ናቸው? ኢዝሃር ናቸው። ላመል ፊዕልና ላመል ሐርፍ ምንድን ናቸው? ኢድጋም የሚሆኑበት ሁኔታ አለ። መቼ ነው? ከላሙ በመቀጠል ላምና ራ ሲመጣ ነው። ሁለቱም ተመሳሳይ ህግ ስላላቸው ነው። ስለዚህ በዚህ መልኩ እናልፋቸዋለን ማለት ነው። ግልጽ አይደለ? ላም ሰዋኪን ላይ ሌላው ከነዚህ በመቀጠል ያየነው በጁምላ ነው። አልሐርፋን፣ አልሙተማቲላን፣ አልሙተጃኒሳን፣ አልሙተቃሪባን እና ዒዳን እነዛ እናየ ነው። እነዚህም በተናጠል ነበር የተመለከትነው። እነዚያ ደግሞ እንደ አጠቃላይ የእነዚህን ሰብሰብ አድርገው የምንረዳባቸው ትምህርቶች ናቸው። በቁርአን ውስጥ የሚገኙ ማንኛውም ፊደላት ያላቸው ጥምረት አራት አይነት ነው። አንደኛ ተመሳሳይ ፊደላቶች ይሆናሉ ጥምረት የፈጠሩት፣ አው ሙተጃኒስ ይሆናሉ መውጫቸው አንድ አይነት ሆኖ በተወሰነ ባህሪ የሚለያዩ፣ ወይም ደግሞ ሶስተኛ ሙተቃሪባን የተቀራረቡ የሆኑ፣ ወይም ደግሞ አልሙተባዒዳን ተራራቂ የሆኑ ፊደላቶች ይሆናሉ። በእነዚህ አራት ሁኔታዎች ብቻ ሆኖ ነው የምናገኘው በቁርአን ውስጥ የሚገኙ ማንኛውም ጥምረት የፈጠሩ ፊደላቶች ማለት ነው። ከነዚህም ውስጥ የመጀመሪያው አልሙተማቲላን ነው። አልሙተማቲላን ማለት ተመሳሳይ ፊደላቶች ማለት ነው። ተመሳሳይ ፊደላቶች ማለት ለምሳሌ ላምና ላም፣ ባና ባ፣ ታና ታ እንደማለት ነው። በዚህን ጊዜ እነዚህ ሁለት ተመሳሳይ ፊደላቶች በቁርአን ውስጥ የሚመጡት ወይ ሁለቱም የተሐረኩ ሆነው እናገኛለን፣ ወይንም ደግሞ የመጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ እናገኛለን፣ ወይም ደግሞ የመጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ እናገኛለን። ሁለቱም ሙተሐሪክ ከሆነ ከቢር ነው የሚባለው። መጀመሪያው ሳኪን ሁለተኛው ሙተሐሪክ ከሆነ ምን ይባላል? ሰጊር ይባላል። የመጀመሪያው ሙተሐሪክ ሁለተኛው ሳኪን ከሆነ ሙጥለቅ ይባላል። ከቢርና ሙጥለቅ ምንጊዜም በሁሉም በተቀራራቢ በተመሳሳይም በተዛማጅም ምንድናቸው? ኢዝሃር የሚደረጉ ናቸው ኢላ ሰጊር ሲቀር ማለት ነው። ስለዚህ ሁለት ፊደላቶች ሁለት ተመሳሳይ ፊደላቶች የመጀመሪያው ሳኪን ሁለተኛው ሙተሐሪክ ከሆነ ምን ይሆናል? ኢድጋም ነው። የመጀመሪያው ሳኪን ሁለተኛው ሙተሐሪክ ከሆነ ምንድን ተደርጎ የሚቀራው? ኢድጋም ተደርጎ ነው የሚቀራው። ኢድጋም ተደርጎ የሚቀራው። ስለዚህ የመጀመሪያው አልሙተማቲላን ሰጊር ኢድጋም ነው። ሁለተኛው አልሙተጃኒሳን። ሙተጃኒስ ማለት ምን ማለት ነው? ተዛማጅ ማለት ነው። ያኔ በመውጫቸው አንድ አይነት ሆኖ በተወሰነ ባህሪ የሚለያዩ ማለት ነው። እነዚህን ሙተጃኒስ እንላቸዋለን። ሙተጃኒስ አሁንም አመጣጡ ከቢር፣ ሰጊር እና ሙጥለቅ ይባላል። ከቢር፣ ሰጊር እና ሙጥለቅ ይባላሉ። ከቢር እና ሙጥለቅ ምንጊዜ ምንድነው? ኢዝሃር ነው። ሰጊርም ሰባቱ ጥምረቶች ሲቀሩ ሌላው ኢዝሃር ነው። ሰባቱ ጥምረቶች በተመለከተ መጽሐፋችሁ ላይ ተጠቅሰዋል። እነሱ አጠቃላይ ሰባቱ ጥምረቶች ምንድናቸው? ኢዝሃር ተደርገው የሚቀሩ ናቸው። ኢላ ዷናታ ሲቀሩ ዷናታ ምንድናቸው? ኢድጋም ነው። ግን ኢድጋሙ ምንድነው? ጧናታ ምንድናቸው? ኢድጋማቸው ኢድጋሙ ናቂስ ነው። ሌላው ኢድጋም ካሚል ነው። ከሱ ላይ እንደምትመለከቱት ሌላው ምንድነው? ኢድጋሙ ካሚል ነው። ሌሎቹ የመጨረሻው ጧናታ ደግሞ ምንድናቸው? ኢድጋሙ ናቂስ ነው የሚሆነው። ለምን? ጧናታ ጣ አቅዋ ሚን ታ ስለሆነች፣ ከታ የጣ አቅዋ ስለሆነች ነው፣ ወይም ደግሞ ጠንካራ ፊደል ስለሆነች ነው ማለት ነው። ጣ ለምን ጣ من حروف الاستعلاء ናት፣ ታ ደግሞ من حروف الاستفال ናት ማለት ነው። ስለዚህ የተወሰነ ባህሪውን አስቀርተን የውፍረት ባህሪዋን አስቀርተን ሌላኛውን ባህሪ ወደዛኛው ጨፍልቀን ነው የምንቀረው። ሶስተኛው የሚገናኙ ፊደላቶች እነማን ናቸው? ተቀራራቢ ፊደል የሚባሉ ናቸው። ተቀራራቢዎቹም ልክ እንደነ ሙተማቲላን እንደነ ሙተጃኒሳን ምንድናቸው? ተቀራራቢዎቹም ከቢር ሆኖ የሚመጡበት ሁኔታ አለ። ተቀራራቢ የሚባለው በመውጫ ቦታ የተቀራረቡ የሆኑ ፊደላቶች ማለት ነው። እነዚህ ፊደላቶች ከቢር ሆኖ ይመጣሉ። ይሄን ሁለቱም ሙተሐሪክ ኢዝሃር ነው። ሰጊር ሆኖ ይመጣሉ። የመጀመሪያው ሳኪን ሁለተኛው ሙተሐሪክ፣ እሱን እንመለስበታለን። ሙጥለቅም እንደዚሁ የመጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ ይመጣል። ሁክሙ ምንድነው? ኢዝሃር ነው። ወደ ሰጊር ስንመጣ ኺላፍ ያለበትና ኺላፍ የሌለበት በሁለት የሚከፈለው። ኺላፍ ያለበት ይህ በቁራዎች ደረጃ ነው ኺላፉ። ኺላፍ የሌለበትና ሙተፈቅ የሆኑ ኢድጋሞች አራት ናቸው። ልክ መጽሐፋችን እንደተቀመጠው አንደኛው ቃፍና ካፍ ነው። ላምና ራ የመጀመሪያው ላምና ራ ምንጊዜም ከላም ሱኩን በመቀጠል ራ በሚመጣበት ሰዓት ምንድነው የሚሆነው? ኢድጋሙ ይሄ ሙተቃሪባን ይባላል። ላምና ራ ማለት ነው። ኢድጋም ነው የሚሆነው። ሁክሙ ኢድጋም ነው የሚሆነው። ምሳሌ ምንድን አለ? ምሳሌ ቁል ረቢ፣ ምሳሌ መጽሐፋችሁ ላይ እንዳለው ቁል ረቢ አንልም፣ ቁል ረቢ ብለን ነው የምንቀረው። ይህ ሙተቃሪባን ነው፣ ሙተፈቅ የሆነ ነው። ሁሉም ቁራዎች ዘንድ የሚስማሙበት በቋንቋም ደረጃም በሉ በቂራአትም ደረጃ በሉ በሁሉም ዘንድ ኢድጋም ተደርጎ የሚቀራ የሆነ ኢትፋቅ ያለበት የሆነ ኢድጋም ነው። ይሄ ሙተቃሪባን ኢድጋም የምንለው ማንና ማን ነው? ላምና ራ አንደኛው፣ ሁለተኛው ቃፍና ካፍ። ቃፍና ካፍ፣ ቃፍና ካፍ ሱረቱል ሙርሰላት ላይ የሚገኘው አለም ነኽሉኩም ያለው ይህ ቃል ብቻ ነው የሚገኘው። ቃፍን ከካፍ ጋር በሚመጣበት ሰዓት ምን አድርገን እንቀራለን? ኢድጋም አድርገን ነው የምንቀራው። ኢድጋሙ ናቂስ ነው ካሚል ነው በሚለው ኺላፍ አለባቸው። እንደ ሐፍሳ ናሲም እኛ የምንቀረው የቅራት አይነት ግን እሱ ኢድጋሙ ካሚል ነው የሚሆነው። አለም ነኽሉኩም ብለን ነው የምንቀራው። ሌላው ወደ ሶስተኛው ስንመጣ ላመልአል ከ13ቱ የኢድጋም ፊደላቶች ጋር ላመልአል አሁን ቅድም ያየናቸው ማለት ነው። ላመልአል ከ13ቱ የኢድጋም ፊደላቶች የላም ሸምስያ ኢድጋም ፊደላቶች ጋር ተጣምራ በምትመጣበት ጊዜ ምን ይሆናል? ይሄን ኢድጋሙ ይሄ ሙተቃሪባን ነው የምንለው፣ ኢድጋም ሙተቃሪባን። ስለዚህ አንደኛው ማን ነበረ? የላመልአል ፊደላቶች ስንት ናቸው? 14 ናቸው። ላም ሙተማቲላን ስለሚሆን ከላም ውጭ አለው ላም ምንድን ይባላል? አል ሙተቃሪባን ኢድጋም አልሙተቃሪባን ይባላል ማለት ነው። ሌላው ሶስተኛ አራተኛው ማን ነው? ኑን ሳኪና ከአምስቱ የኢድጋም ፊደላቶች ጋር፣ ኑን ሳኪና ከአምስቱ የኢድጋም ፊደላቶች ጋር። የኢድጋም ፊደላቶች በኑን ሳኪና ህግ ጊዜ ስንት ናቸው? ስድስት ናቸው። የርመሉን ማለት ነው። ከኑን ውጭ አሉት፣ ከኑን ውጭ የርመሉ ከኑን ውጭ አሉት ፊደላቶች ጋር ኑን ሳኪና በምትገናኝበት ጊዜ ምንድናቸው? ሙተቃሪብ ናቸው። ሁክሙ ምንድነው? ኢድጋም ነው። ኑን ሳኪና ከአምስቱ የኢድጋም ፊደላቶች ጋር ኑን ጋሳ ምንድናት? ተመሳሳይ ስለሆነች ሙተማቲላን ጋር ነው የምትገባው ማለት ነው። ግልጽ ነው። ስለዚህ እነዚህ አራቱ ማለትም ላም ከራ ጋር፣ ቃፍ ከካፍ ጋር፣ እንደዚሁም ደግሞ ላመልአል ከ13ቱ የኢድጋም ፊደላቶች ጋር እና ኑን ሳኪና ከአምስቱ የኢድጋም ፊደላቶች ጋር ምን እንላቸዋለን? ሙተቃሪባን ሰጊር ናቸው። ሁክማቸው ኢድጋም ተደርጎ የሚቀራ ነው። ስለዚህ መጀመሪያ ሙተማቲላን፣ ሙተጃኒስ፣ እንደዚሁም ሙተቃሪብ ተመሳሳይ ተዛማጅና ተቀራራቢ። ሌላው አልሙተባዒዳን ማለት በመውጫም ቦታና በሲፈት በባህሪ የሚራራቁ ፊደላቶች ማለት ነው። ሁክሙ አጠቃላይ ኢዝሃር ነው። ምክንያቱም ተራራቂ ፊደላቶች መኽረጃቸውን ስፈታቸው በሚራራቅበት ሰዓት አንዱን አንብበ በሌላኛው ለማንበብ ምንም የሚያስቸግረን ነገር ስለሌለ ሁሉም ምንድነው ኢዝሃር ነው የሚሆነው። ሌላው እዚህ ላይ አሁን ያየናቸውን አጠቃላይ በቀላሉ ለመለየት ኢዝሃርና ኢድጋምን በቀላሉ የምንለይበት ምልክት አለ። እሱ ምንድነው? ከኑንም ሆነ ከሚምም ሆነ ከላም የሱኩን ምልክትን ካገኘን ወይንም ደግሞ ከማንኛውም ፊደላት ላይ የዚህን የሱኩን ምልክትን ካገኘን እንደሚሆነው ያ ፊደል ኢዝሃር ነው። ያ ፊደል ኢዝሃር ነው። የዚህን የሱኩን ምልክትን ካላገኘንበት ደግሞ ያን ፊደል እንዲሁም የቀጣይ ፊደል ሸዳ ያለበት ከሆነ ያ ፊደል ምንድን ተደርጎ የሚቀራ ነው? ኢድጋም ተደርጎ የሚቀራ ነው። በዚህ መልኩ ሁሉንም በዚህ በቀላሉ መለየት እንችላለን ማለት ነው። ዋዲህ ያ ጀማ። ስለዚህ ኑን ሳኪናና ተንዊን፣ ሚም ሳኪና፣ አላማት ሰዋኪን እንደዚሁም ደግሞ አልሐርፋን አልሙተማሲላን፣ ሙተቃሪባና ሙተጃኒሳን ይሄንን ይመስላል ማለት ነው።
ዋድ
ግልጽ ነው። አይ በሚቀጥለው ኢንሻአላህ ፈተና ይኖረናል፣ የክፍል ሁለት ማለት ነው። አሁን የተማርነውን አጠቃላይ ያየነውን በፈተና መልኩ እናቀርባለን። ምሳሌዎች ደግሞ ከቁርአን እያወጣን ኢንሻአላህ በሚቀጥለው እንመለከታለን ማለት ነው። ጠይብ አልሙዱድ እንቀጥል እንደ ወላ ደክማችኋል? አዲስ ደርስ። ጠይብ ኢንሻአላህ የውም አልአሐድ አላህ ካለ የውም አልአሐድ ኢንሻአላህ ስለ አልሙዱድ እንቀጥላለን ማለት ነው። ይሄኛው የመጨረሻ ክፍል ነው አሁን የምንማረው አልሙዱድ ማለት ነው። የመድ አይነቶችን በተመለከተ አጠቃላይ 9 ናቸው የመድ አይነቶች። እነዚህን ሁሉንም በተፋሲል ስንት ይሳባሉ፣ ስማቸው ምን ይባላል፣ ሁሉንም ሚቅዳራቸው ጀምሮ እንነጋገርበታል ማለት ነው።
የመጨረሻው የአሁኑ መጨረሻ ላይ ያልከው ማለት ነው። የሱኩን ምልክት ያለው በአጭሩ ለማወቅ ኢዝሃር ይባላል።
ናም ሱኩን ምልክትን ካገኘንበት ከፊደሉ ላይ ኢዝሃር ነው፣ አይ ፊደል ማለት ነው።
ሱኩን ያለው ቀጥሎ ያለው ምን ነበር? ከዛስ ሁለተኛው
ሁለተኛው ኢድጋም የሚሆነው ደግሞ የሱኩን ምልክትን ካላገኘንበትና የሚቀጥለው ሸዳ ከሆነ ኢድጋም ነው የሚሆነው።
ከይፍ
ባዶ ሆኖ ፊደሉ ባዶ ይሆናል እኮ ምንም አይነት ምልክት አይኖረውም።
መተል
ለምሳሌ ኑን ሳኪና አለ አይደለ? ኑን ሳኪና ባዶ ሆኖ የሚመጣበት አጋጣሚ አለ። የሱኩን ምልክት ሆኖ ኑሮበት የምናገኝበት አጋጣሚ አለ። የሱኩን ምልክት ካለው ምንድነው? ምንም የሚያወላውል ነገር የለውም፣ ኢዝሃር ነው። ኢዝሃር ነው። የሱኩን ምልክት ከሌለው ግን ባዶ ሆኖ ከመጣ ግን የሚቀጥለው ፊደል መመልከት ያስፈልጋል። የሚቀጥለው ፊደል ሸዳ የሆነ ፊደል ከሆነ ኢድጋም ነው፣ ኢድጋም ነው። ሸዳ ያልሆነ ፊደል ከሆነ ፊደሉን ማየት ይኖርብናል። ምሳሌ አሁን ዋውና ያ ከሆነ ከዋውና ከያ ውጭ ከሆነ ምንድነው የሚሆነው? ኢኽፋ ነው የሚሆነው። ዋውና ያ ከሆነ ደግሞ ምንድነው የሚሆነው? ኢድጋም ነው የሚሆነው። ዋዲህ። ለምን ኢድጋም በሁለት ስለሚከፈል ኢድጋም ቢጉናና ቢገይሪ ጉና፣ ካሚልና ናቂስ ብለው ስለሚከፍሉት ማለት ነው። ካሚል ያለባቸው ላይ ሸዳ አለባቸው፣ ናቂስ ከሚባሉት ላይ ደግሞ ምን አለባቸው? ምንም ሸዳ የለባቸው ማለት ነው። በዚህ መልኩ እንለያለን። እንደ ዑሙመን ግን ፊደሉ ሱኩን ከሌለው የሚቀጥለውን ፊደል መመልከት ጥሩ ነው። የሚቀጥለው ፊደል ሸዳ ከሆነ ጥርጥር የለውም ኢድጋም ነው። ዋዲህ።
ኢድጋም ነው። ሸዳ ካልሆነ ደግሞ ምንድነው የሚሆነው? የሚቀጥለው ፊደል ወይ ኢኽፋ ነው ወይ ኢድጋም ነው። ኢድጋም የሚሆነው ሸዳ ከሌለው ፊደሉ ዋውና ያ ከሆነ ነው። ግልጽ ነው። ዋውና ያ ብቻ ነው። አሁን የኢድጋምን በኑን ሳኪናት ወተኑን ጊዜ ዋውና ያ መያዝ ያስፈልጋል። ለምን? በእነዚህ በሁለቱ ፊደላቶች ላይ የሸዳ ምልክት ስለማይደረግ ነው። በእነዚህ ሁለቱ ፊደላቶች ላይ ማለት ነው። ከነዚህ ውጭ ያሉት ፊደላቶች ጋር ግን የሸዳ ምልክት እናገኝበታለን። ስለዚህ ኢድጋም የምንለይበት ኑኑ ባዶ ከሆነ የሚቀጥለው ፊደል ሸዳ ካለው ኢድጋም ነው። ዋው እና ያ ከሆነ ኢድጋም ነው። ከነዚህ ውጭ ከሆነ ደግሞ ኢኽፋ ነው። واضح ግልጽ ነው አይደለ? سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله።